ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ወገኖች? አማን ነው። ሰዓታችን ተገለባብጦ እንግዲህ የለመድነው ሰዓት አልሆን ብሎ እንግዲህ ባልለመድነው ሰዓት ውስጥ እየተለማመደን እንገኛለን። ለማንኛውም እንዴት ናችሁ? አማን ነው። በጣም ደስ ይላል። ኢትዮጵያዊነት እንደዚህ አይነት ከከፍታው ማማ ላይ ወጥቶ ከመመልከት በላይ ምንም የሚያስደስት ነገር የለም። ለማንኛውም አዎ፣ የለመድነው ሰዓት ላይ እንግዲህ የለመድኩት ሰዓት ላይ ብዙ ወገኖች የሚጠብቁኝ ሰዓት ላይ እዛ ሌሊት ነው። እዚህ ሀገር ደግሞ ገና ሰዓቱ እንግዲህ እየተለማመድነው ነው። አዲሱን ሀገር እየተለማመድነው ነው። ደስ ይላል። በጣም እጅግ በጣም ያስደስታል። ለማንኛውም አንዳንድ ነገሮች ስለገረሙኝ ነው። ዛሬ እንግዲህ በቀጥታ live broadcasting ላይ ብዙ ልጆች ተሳትፈዋል። በጣም ደስ ይላል። ምንድን ነው ሰዎቹ ዛሬም እንግዲህ ሰልፍ አድርገናል እያሉ ነው። ያው ዛሬ ልበለው እንግዲህ ሰልፍ አድርገናል እያሉ ነው። በመቀሌ በተደረገው ሰልፍ ላይ እኔ ስለ ህዝቡ አዝኛለሁ። በጣም ስለ ህዝቡ በጣም ነው ያዘንኩት። ያ ሁሉ ህዝብ እንደዛ ከነሱ ጋር መተባበሩን ሳይ በጣም ነው የገረመኝ። እንደገና ደግሞ ደብረጽዮን ንግግር ካደረገ በኋላ ጥሎለት ወጥቷል። Actually በህዝቡ እየተጫወቱ ነው። ከህዝቡ መጫወት በላይ ደግሞ እነዚህ ሽንታቸው በሱሪያቸው ላይ እየተንጠባጠበ ዳይፐር አድርገው የሚንቀሳቀሱ ሽማግሌዎች በጣም ነው የሚገርመው ነገር፣ እጅግ በጣም የሚያሳዝን ነው በእውነት። አሁንም ዛቻ ላይ ናቸው። እኛ አንድ ላይ መኖር ካልቻልን አገሪቷ ትፈራርሳለች ምናምን እያሉ ነው። ሲጀመር እነሱ የነበሩበት ጊዜ መቼ አገሪቷ ሰላም አግኝታ ታውቃለች? እነሱ ባልነበሩበት ሰዓት እኮ እኛ ሰላም ነን አይደለ እንዴ? እነሱ የሌሉበት ነገር ላይ እኮ እኛ ማለት ነው መንገዳችንን የምናውቅ ሰዎች፣ ተስማምተን የምንኖር ሰዎች ነን። እነሱ ለአገር ያደረጉት ነገር ትልቁ ውለታቸው አባቶቻቸው ያደረጉት ነገር ቢኖር ያው ሁሉንም generalize ማድረግ ባይቻልም ማለት ነው በአንዳነት ነው። ትልቁ ቅርሳችሁ በአንዳነት ነው። ትልቁ ርስታችሁ በአንዳነት ነው። ከባንዳነት ውጪ ምንድን ነው አገር የሚተርፋት ከእናንተ በአንዳነት ከሆነ? እናንተ ብትቀሩ አገሪቷ መዥገሯ ተላቀቀለ ማለት ነው። የደደቢት እርኩሳንን ነው እያልኩ ያለሁት፣ የትግራይን ህዝብ አይደለም። የትግራይ ህዝብ ለራሱ ሲል revolution ማካሄድ አለበት። የትግራይ ህዝብ እንደ ዛሬ እየጠሩ ስቴዲየም ላይ መደበሪያ የሚያደርጉትን ወገኖች በጽኑ ሊታገላቸው ይገባል ይገባል። እኔ አያገባኝም፣ ስለዛ ነገር መናገርም አልፈልግም። ምክንያቱም ምን አገባችሁ ተብለናል። ስለዚህ ሽማግሌዎቹ እየዛቱ ያሉትን ዛቻ ግን የመልስ ምት መሰጠት ስላለበት እናገራለሁ። እዛ ቦታ ጋር የትግራይ ህዝብ ተመችቶትም ከሆነ እሰየው፣ ካልተመቸውም አብዮት ያካሂዳል። እሱን ቀጥሎ የምናየው ነገር ይሆናል። የኔ ጉዳይ አይደለም። የኔ ጉዳይ የሚሆነው ትግል ከሚያደርገው ጋር ትግሉን ማስተባበር ነው። ስለ እውነት፣ ስለ ፍትህ፣ ስለ ዲሞክራሲ፣ ስለ ሰላም፣ ስለ አንድነት ከሚዘምሩት ጋር፣ በጎ ነገር ከሚያስብ አይምሮ ጋር ሁልጊዜም ሁልጊዜም አብሬ ነው ያለሁት። ማንም ይሁን ማንም፣ አማራም ይሁን ኦሮሞም ይሁን ትግሬም ይሁን ወላይታውም ይሁን ከምባታውም፣ ሀዲያውም፣ አፋሩም፣ ጋምቤላውም፣ ቤንሻንጉል ጉሙዝም ይሁን ማንም ይሁን ኢትዮጵያዊ እስከሆነ ድረስ ማለት ነው በበጎ ነገሩ እተባበራለሁ። በበጎ ነገሩ እተባበራለሁ። ነገር ግን እየተዛተብን ያለው ነገር ምንድን ነው? እየተዛተብን ያለው ነገር fair አይደለም። በጣም እንደው በጣም ትንሽ አልተጨማለቃችሁም እንዴ? ደብረ ጽዮንና በተለይ ስብሐት ነጋ የምትባል ሰውዬ በጣም በጣም ከመጨማለቅ አልፋችሁ በጣም ልትለፋደዱ ፈለጋችሁ። በጣም ያሳዝናል። በጣም ያሳፍራል። በጣም። እና ምን ለማለት ፈልጌ ነው፣ ሽማግሌዎቹ ባካችሁ ዳይፐራችሁን እያደረጋችሁ አገር የማመስ ስትራቴጂያችሁን ከምትቀጥሉበት ቢያንስ በቀሪ ዘመናችሁ ንስሐ ገብታችሁ ነፍሳችሁን ለማትረፍ እንደው ብትሞክሩ ይሻላል ማለት ነው። እንኳን ሚሊየን አባላትን መልምለን ሚሊየን አባላት አደራጅተንና ይዘን ቀርቶ 11 ሆነን ነው ትግል የጀመርነው። ወያኔ ማለት የተዳፈነ እሳት ነው ብሎ ስብሐት ነጋ የተባለ አንድ ሐሙስ የቀረው የእንጨት ሽበት ሽማግሌ ሲዝት ሲደነፋ ነበር። Imagine፣ እነሱ እንደዚህ ናቸው። እነሱ እንደዚህ ናቸው። በቃ wherever whenever መቼም ቢሆን ለፍቅር የሚንበረከኩ ሰዎች አይደሉም። አጋሰሶች ናቸው። ያኛው ማለት ነው እኛ ከሌለንበት፣ እኛ ጋር ካልተከባበራችሁ፣ እኛን ካላዳመጣችሁ፣ እኛ ካልዘረፍናችሁ፣ እኛ ካልገደልናችሁ፣ እኛ በሙስና ካልቀጠልን፣ እኛ በዝሙታችን ካልቀጠልን፣ እኛ የአልጋ አክሮባት እየሰራን ካልሄድን በስተቀረ በምንም ታምር ማለት ነው ኢትዮጵያ ትፈራርሳለች እያሉ ነው። ሴት እያማረጥን፣ ምግብ እያማረጥን፣ ብር እያማረጥን፣ ቪላ እያማረጥን እንደፈለግን ስንኖር አፋችሁን ዘግታችሁ ካላያችሁ በስተቀር ኢትዮጵያ ወዮላት፣ ኢትዮጵያ ትበተናለች እያሉ ነው።
ስለዚህ እኛ እነሱ ሲዘሙቱ ዳር ቆመን ማጨብጨብ አለብን። ሲዘርፉን ዳር ቆመን መጨብጨብ አለብን። ሲገሉን ዳር ቆመን እሰይ እሰይ አበጃችሁ እያልን ነጠላ ዜማ መልቀቅ አለብን። በእነሱ ስሌት ማለት ነው። ሌብነትን ስለተቃወምን፣ ግድያን ስለተጠየፍን፣ በሰው ልጅ ላይ የሚደረገውን ኢሰብአዊ ድርጊት ሁሉ ስለተቃወምን እኛን እንደ ጠላት እንደ ወገባቸው ቅማል ጠምደው ይዘውናል። በመጥመድ ብቻ ሳይገደቡ ደግሞ ያው ዳይፐራቸው እየረጠበባቸው የሽንታቸው ነጠብጣብ በሱሪያቸው ላይ እየታየ ለካሜራ እንኳን የሚያሳፍር ሱሪያቸውን፣ ሱሪ የእነሱ አካባቢ ካሜራማን ሱሪ አይቀርጽም፣ የሽማግሌዎች ሱሪ አይቀረጽም። ከወገብ በላይ ነው የሚቀረጹት። ምክንያቱም የሽንት ነጠብጣብ አለ፣ ብዙ አይነት ፍሳሾች ስላሉ አይቀረጹም። ብዙ residue አለ፣ ብዙ print ኦች ስላሉ አይቀረጹም። እና እንዲህ አይነት የተጃጃሉ መንጀጆ ሽማግሌዎች አሁንም በአገሪቷ ላይ መጻኢ ዕድሏን የምንወስነው እኛ ነን ብለው ሲሉ እጅግ በጣም ያሳፍራል። እጅግ በጣም ያሳፍራል። በዚህ ሰዓት ላይ እዛ ማዶ ጋራ እዛ ማዶ ፍቅር እየተዘመረ፣ ፍቅር እየተዘመረ፣ አንድነት እየተዘመረ፣ እርቅ እየታወጀ፣ ይቅርታ እየታወጀ እነሱ እዛ ደግሞ አሸሼ ገዳሜ ማለት ቡራ ከረዩ ዛቻው ምኑ ምኑ የቀለጠ መንደር አድርገውታል። ቡራ ከረዩ ዛቻው እዛ ፍቅር ይሰበካል፣ እነሱ እዛ ጋር ሌላ ነገር ያደርጋሉ። እና አሁን ደግሞ ያው ቴዲ አፍሮ ላይ እያሟረቱ ነው። ቴዲ አፍሮ ላይ እያሟረቱ ነው። ሁልጊዜ ማሟረት፣ ሁልጊዜ ማሟረት ልማዳቸው ነው። እነኚህ ሰዎች የደም ግብር ለምደዋል። ሲገቡም በደም ግብር ስለሆነ አሁንም ደም ደም ሸተተው የሴት ደም ለምደዋል። የሰው ደም ለምደዋል። የከብት ደም እንኳን አልለመዱም። የከብት ደም አያውቁም፣ አያውቁም። እኔ የሚጫወቱበት ህዝብ አሳዘነኝ። ስቴዲዮም ውስጥ ከርችመውት የተጫወቱበት የሚሳለቁበት በሱ መሸሸጊያነት ጫካ አድርገውት የተደበቁበት ህዝብ ያሳዝነኛል። በራሱ ጊዜ ደግሞ አብዮት እንደማይካሄድና ውጥንቅጣቸውን እንደሚያወጣ ምንም ጥርጥር የለም። እስከዛ ድረስ ግን ለበላችሁት፣ አገሪቷን ለመወሰናችሁት፣ ላረዳችሁን፣ ለገደላችሁን በፍርድ አደባባይ ላይ እንድትጠብቁ የፍቅርና የትዕግስት ትርጉም ገደብ አጥቶ እናንተን እያጨማለቀ ሌላ እንቆቻችንን እስክትበሉ ድረስ የምንጠብቅበት ትዕግስታችን ስላለቀ ጠቅላይ ሚኒስትር ዶክተር አብይ አህመድ እና መንግስታቸው በአስቸኳይ ማለት ነው፣ በአስቸኳይ እነዚህን ደመጣጭ እርኩሳን የባንዳ ውላጆችን ለፍርድ እንዲያቀርብ እንጠይቃለን። በሆነ አጋጣሚ ላይ በሆነ መረጃ ላይ እንግዲህ በፊት ጀነራል የነበረው አንድ ጠገራ መሀይም ከሶስተኛ ክፍል ከአራተኛ ክፍል ነው እነሱ ጀነራልነት የሚሿሿሙት እንጂ በየትኛውም የ military ብቃታቸው አይደለም። ጀነራል የሚሆኑት፣ ስራ አስኪያጅ የሚሆኑት፣ ዶክተር የሚሆኑት ሌቦች ናቸው። እንደ ቡና ቁርስ ማዕረጉን እየዘገኑ ዝም ብለው ያደርጉታል። ዝም ብለው ከማናንሼ ብለው ያደርጉታል። እና ምን ለማለት ነው? አንደኛው እንግዲህ በፖሊስ ትዕዛዝ ወጥቶበት እንዲታሰር ተብሎ ማዘዣ ወጥቶበታል እየተባለ ነው። ነገር ግን እሱም ብቻ ሳይሆን እያንዳንዳቸው ተለቃቅመው ቂሊንጦ ቃሊቲ መግባት አለባቸው። Because ቢያንስ ነፍሳቸውን እንዲያተርፉ ልንተባበራቸው ይገባል። ነፍሳቸውን ሊያተርፉ ልንተባበራቸው ይገባል። አሁን ለነፍሳቸው የማያስቡ፣ ለስጋቸው የማያስቡ፣ ለስጋቸው ብቻ ነው የሚያስቡት። ነፍሳቸውን አቃጥለው ሸጠዋታል። ከሰይጣን ጋር ተሞዳምደው በሱዳን የአጋንንት መንፈስ አህያ እየነዱብን፣ በቅሎ እየነዱብን የገቡ ጉግማንጉግ እምነት የለሾች ያሳፍራሉ በጣም። በኤምባሲያቸው አማካኝነት እንግዲህ እከሌ ግባ እከሌ አትግባ እያሉ ሲመጻደቁ የነበሩ ሰዎች ዛሬ ተዋረዱ። የደደቢት ርኩሳንን ለየት የሚያደርጋቸው ነገር ምንድን ነው? ራሳቸው የሚቀበሩበትን ጉድጓድ አርቀው መቆፈራቸው ነው። በጣም የሚያሳዝነው ነገር ሁልጊዜም ከልምዳቸው የማይማሩ፣ ሁልጊዜም ከታሪክ የማይማሩ ምን አይነት ርኩሶች እንደሆኑ ነው ግራ የሚገባው። ካሳ ተክለ ብርሃን እከሌ ግባ እከሌ አትግባ እያለ በሰዎች ላይ ሙድ ይዞ ሲጨማለቅ፣ ጠቅላይ ሚኒስትሩ ደግሞ ታማኝን የመሰለ የሀገር ባለውለታ፣ አንድ ቀን ተንሸራቶ የማያውቅ፣ በከርሱ አስቦ የማያውቅ ታላቅ ሰው ጠርቶ ፊት ለፊቱ ፊት ለፊቱ አከበረ። ፊት ለፊቱ ከዚህ በላይ ማፈር የለም። እንደዚህ ድባቅ ስትመቱ በአይናችሁ እያያችሁ እንኳን ትምህርት የማታገኙ ናቸው። አሉላ ሰለሞን የሚባለው ቀንበሌ ግልገል ባንዳ እዚህ ኮሚቴ ውስጥ ምናምን የነበረበት ሰውዬ የኮሚቴ ስራውን ትቶ ማለት ነው። ሲጀመርም ኮሚቴ ውስጥ የገባው ሊያንኮታኩትና ሊያተራምስ ነው እንጂ በቅንነት ህዝብ ለማገልገል ዓላማውን ደግፎም፣ ዶክተር አብይን ደግፎም፣ እርቁን ደግፎም፣ ፍቅሩን ደግፎም አይደለም።
ያው ዳንኤል ብርሃኔ ሲሄድለት አየር መንገድ ሊቀበለው ሄደ። በነገራችን ላይ ሪከርድ የቀበለ ሪከርድ የሰበረ ደማቅ አቀባበል ለዳንኤል ብርሃኔ ተደርጎለታል። አምስት የደደቢት እርኩሳኖች አጅበውታል። በጣም የሚገርመው ነገር ማለት ነው። እና ዳንኤል ብርሃኔ እዛ ግማሽ ግማሽ ፀጉሩን ተላጭቶ ከአሉላ ሰለሞን ጋር በርጫቸውን እየቃሙ በቀጥታ live ሲከታተሉ ነበረ። እንግዲህ የዛሬውን የፍቅር፣ የመደመር፣ የሰላም፣ የይቅርታ ፕሮግራም ማለት ነው። እነኚህ ሰዎች መቼም ቢሆን ማለት ነው የሚታረሙ አይደሉም። አሁንም ቢሆን ማለት ነው፣ አሁንም ቢሆን እያደቡ ሴራ እየሰሩ አዲስ አበባ ከትመዋል። አዲስ አበባ ከትመዋል። አዲስ አበባ የከተሙበት ደግሞ ለበጎ አይደለም፣ ለልማት አይደለም፣ ለመንገድ ስራ፣ ለውሃ ፕሮጀክት፣ ለሌላ አገር ለማቅናት፣ ለይቅርታ፣ ለብሔራዊ መግባባት አይደለም። ይህንን ቋንቋ አያውቁትም። ይህንን ተግባር መቼም አይፈጽሙትም፣ አያውቁትም። አበራሽን እንጂ አባይነሽን እንጂ አባይን ደፍረው የማያውቁት ሰዎች እንደጀመርነው እንጨርሰዋለን ብለው መፈክር ይዘው ሲወጡ እንዳጋመስነው እንጨርሰዋለን አሉ። እንኳን ማጋመሱ ላይ ቀርተው መጀመሩ ላይ 5 ሳንቲም ያላዋጣችሁ የፉኝት የደደቢት ርኩሳን ልጆች፣ በቦንድ ግዢ ያልተጨናነቃችሁ ሰዎች እንዳጋመስነው እንጨርሰዋለን ብላችሁ መፈክር ይዛችሁ አደባባይ ስትወጡ እኔ በሳቅ ልሞት፣ በሳቅ ልሞት። ፍንድት እኮ ነው የምታደርጉኝ። እግዚአብሔርን በጣም በጣም ነው የምታስቁኝ። እናንተ አባይ የቱ ጋር እንዳለ የማታውቁ ሰዎች፣ አባይ ፀሐዬና አባይ ወልዱን ብቻ የምታውቁ ሰዎች፣ አባይ የሚባል ወንዝ ስለመኖሩ የማታውቁ ሰዎች፣ መጽሐፋችሁ ላይ እንኳን ተራራ የቱ ጋር እንዳለ፣ ወንዝ የቱ ጋር እንዳለ የውሸት ትምህርት ለልጆቻችሁ የምታስተምሩ ሰዎች ቦንድ ምንድን ነው ብትባሉ ማለት ነው ጀምስ ቦንድን ልትሉ ትችላላችሁ። ለምን? ዝሙትና remote control የእናንተ መጫወቻ ነው፣ game መጫወቻ ነው፣ ፊልም ነው፣ ስራችሁ ዝሙት ነው። ብር አለ ከኔ ኪስ፣ ከእናቴ ኪስ፣ ከወንድሞቼ ኪስ፣ ከብዙሃኑ ኪስ፣ ከኢትዮጵያ ሕዝብ ኪስ ብር አለ። ስለዚህ game ስለምትጫወቱ የእናንተ መለያችሁ ምንድን ነው? ዝሙትና remote control ነው። Remote control ካላችሁ ደግሞ ፊልም ታያላችሁ። ፊልም ካያችሁ ደግሞ ጀምስ ቦንድን ታውቁታላችሁ። የድሮ ፊልምም ስለምትወዱ እነዛ ቋቋቲያም ሽማግሌዎቻችሁ የድሮ ፊልም ይወዳሉ አሉ። እንግዲህ ያው ከቹጊ ቹጊ ፊልም ውጪ እስኪ ናይ ቀየር አድርገው ይላሉ። ያው ዱላ ምናምን ስለሚወዱ ማለት ነው። አይማቱም እኮ፣ ያው ግን ሴጣን ስለሆኑ ሁሌ ጊዜ ዝሙትና ዱላ ባሩድና ጥይት ያለበትን ፊልም ነው የሚወዱት። Adventure፣ የቤተሰብ ፊልም ምናምን ሲባል ማን ነው የሚያጃጅለው ይላሉ አሉ። በእኛ ክልል ውስጥ ማለት ነው adventure፣ የቤተሰብ ፊልም፣ ይሄ educational የሆኑ ፊልሞች በህግ መገደብ አለባቸው ብለው ስብሰባ አድርገው ነበር አሉ። አንድ ጊዜ የምንድን ነው የምትፈልጉት ሲባሉ አሉ በየአይነቱ አሉ። የቻይና ቹጊ ቹጊ፣ የአሜሪካ ቹጊ ቹጊ፣ በተለይ የ French አቤት አቤት ሲመች፣ የ French አቤት አቤት ሲመች፣ ይችን አምጣት ይላሉ አሉ። አዲስ አልተሰራም እንዴ ይላሉ አሉ። ምክንያቱም ያንን ሁሉ style ለምደውታል አሉ። ሁሉንም አተራምሶት አንድ የፈረንሳይ አምባሳደር ስብሰባ ጠርቷቸው አሉ። ያው አመል ይኖርበታል ብለው ሹክ ሲሉት አሉ፣ እንዴ ይህንም ታውቃላችሁ አላቸው አሉ። አዎ። ይህንም ታውቃላችሁ? አዎ። ይህንም ታውቃላችሁ አሉ። በኢትዮጵያ የፈረንሳይ አምባሳደር ነው። ስብሰባ ላይ እኮ ነው ለሻይ ሰዓት እንደው ያውቅ የሆነ የተለየ ሲዲ የተለየ ፊልም ይኖረው ይሆን ብለው ሲጠይቁት አሉ እነ ስብሐት ነጋ፣ እንዴ ይህን ታውቃላችሁ አላቸው። አዎ። ኢትዮጵያ ውስጥ አዎ፣ እምነት ተቋም ያለበት ውስጥ የእምነት ጥንካሬ ያለበት ህዝብ ማለት ይህን ታውቃላችሁ? አዎ። እንዴ እንትንስ ምናምን ሲሉ ይህንንስ ይህንንስ እና ከዛ በኋላ ራሳቸው ጠየቁት። ሲጠይቁት ኧረ እኔ አላውቅም አላሉ። This is made in French፣ እንዴት አታውቅም? ካለ ሲዲውን እንድሰጠን እኮ ነው፣ ፊልሙን እንድንገለብጥ ነው ሲሉ ኧረ እኔ አላውቅም። I am originally French, I am originally from French, but I don't know what you are talking about አላቸዋል። እንዴ ይህንንም አውቃችኋል? አዎ፣ ሀገሬ ላይ የሚሰራውን ነገር ከኔ ቀድማችሁ ነው የምታውቁት አላቸው። ከዛ በኋላ ግርም ብሎት ግንባሩን ቋጥሮ how old are you አላቸው አሉ። 38, 42 ምናምን ነው የሚሉት አሉ። ባለ 90ዎቹ ባለ 80ዎቹ how old are you ስብሐት ሲሉ አሉ 32 ይላል አሉ። አባይ ፀሐዬ ያው እኔ ያው አመጋገቤ ጥሩ ስለሆነ ነው እንጂ ከ32 እንዴት ይወረድ? ከ32 32 ብለዋላ ስብሐት ሼባው 32 ካለ አባይ ፀሐዬ ወደዚህ ቢወርድ ሊዋረድ ሆነ። አይ እኔ በምግብ ራሴን ስለምጠብቅ ነው እንጂ ስብሐትን እበልጠዋለሁ፣ 40 ነኝ አላሉ አፍሮ።
ይለኛል አሉ። ከዛ የመጨረሻ እኮ ነው የሚገርሙት። ከዛ አባይ ወልዱ ጉሬላው መጣሉ። አባይ ወልዱ how old are you ሲባላሉ ያው ፈረንሳዩን ስላዩት አቅበጥብጧቸዋል። እንደዚህ ያቅበጠብጣቸዋል። ፊልሙን ሰጠን፣ ሲዲዋን ሰጠን፣ ካሁን ካሁን እንደዚህ ይቅበጠበጣሉ አሉ። የመጨረሻ ማለት ነው። እና ሸሚዛቸውን ሁሉ ከቀበቷቸው አውጥተው ወደ ታች ብለውታል አሉ። ወደ ታች እንዴ ችግር ተፈጠረ። ምን ነው ሲሉት አሉ፣ ለሻይ ሰዓት ሸሚዛችንን ወደ ታች እናደርጋለን ብለው ነገሩት አሉ። አስተርጓሚ ነው ደግሞ። ከዛ አባይ ወልዱ መጣና አሉ how old are you ሲባል አሉ ያንን ጉሬላ face ን አይቶት ደንግጦ ዝም ሲል I think you are 60 አሉ። 16 አይደለም 60፣ it's minimum estimation አለው ሰውየው። What about maximum ሲለው I think you are 89። እንደው እንደዚህ እየቦለትንባቸው ጅል አይሙት እንዲያጫውት እኮ ነው። ተጃጅለው አጃጃ በመነጽር እያየኋችሁ ልሳቅ እንጂ ወይ ጉድ! እምዬ ካናዳ የምታስከነዳ ሞልቷታል በረንዳ የለም ኮረዳ ሁሉ ግርግር የለ፣ ትራፊክ የለ፣ የሚያጨናንቅ የለ፣ ጡሩምባ የለ፣ ምን የለ፣ እምቢልታ የለ፣ ከበሮ የለ። ያው ጭር ያለ ብቻዬን። ካናዳ አንድ ወረዳ ለአንድ ሰው ነው። ምን ሳመለክት ማለት ነው። ጠሩኝና ምናምን ነገር የዚህ አካባቢ ከተማ ህዝብ ስንት ይመስላል አሉኝ። 10 አልኳቸው። ቤት አሉኝ። ስምንት ስምንት ነው፣ ስምንት ነው። እና በትልቁ አህጉር ላይ ብቻዬን ነው ያለሁት። እናንተ ሁሉ ነገር ተሟልቶ ሁሉ ነገር ተስተካክሏል። What you want, everything is available here for your surprise። በጣም የሚገርም ሀገር ነው። Walk ብታረጉ ቀርቶ በ plane ብትሄዱ፣ እኔ ያለሁበት ከተማ ከጫፍ ጫፍ ለመሄድ 3 ሰዓት ይፈጃል በ plane። እና ምን ላድርግ ሳስበው ሳስበው ቤትን ፊልም አየው ምን አየው ደግሞ ውጭ ስትወጡ ትንሽ አሁን በጋ ነው፣ በጣም ደስ ይላል። ይህችን ነገር አልደግማትም፣ ይችን ታሪክ። ክረምቱ ሲመጣ ጀላቲ መስዬ እሳት የነካው ፌስታል መስዬ እንደዚህ ያ በሰልፍ የሚወጡት በበጋው ሰልፍ የሚወጡት ተቃዋሚዎች ክብ ኮፍያ አድርገው፣ ይቺ መነጽርማ ይቺ ተዋት፣ የትንሿ ጣት ነው የምትባለው። ግብዳው መነጽር አለ፣ ባለ አምቡላንሱ መነጽር አድርገው ክብ ኮፍያ አድርገው ተነጋግረናል አለ ባለፈው። እና ይሄ scarf አድርገው ምናምን ሰልፍ ወጥተው down down ያን እንደሚሉት ነው የምመጣው አሁን በክረምቱ ማለት ነው። ለምን እንዴ በረዶ hard ነው አሉ። በፊልም ያየሁትን በረዶ በአካል እንግዲህ ለመተዋወቅ እየተሟሟኩኝ ነው። እንዴ ማን ይሞታል እንዴ? ዝር የለም አሉ። እየተዛቀ ነው በረዶ አሉ። በረዶ የሚዛቅበት ሀገር እንኳን ቀርቶ በረዶ ሲዘንብ አይቼ አላውቅም። እንዴት እንደሚሆን አላውቅም። ደግሞ 6 months፣ 6 months በረዶ ነው አሉ። ኮሽ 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 ጓንት እንደገና ደግሞ ጆሮዬን በላኝ ብለህ እንደዚህ ከነካው አሉ ጆሮ እጅ ላይ ዱቅ ይላል አሉ። አፍንጫዬን በላኝ ብለህ እንደዚህ ካልካሉ X square በቃ አለቀል ማለት ነው። مافيش nose مافيش ear مافيش እንዴ እና አይነካም አሉ። አፍንጫ ቢበላም ጉንዳን ቢገባብህም በክረምት አይነካም አሉ። ጉንዳን ቢገባ እንደዚህ ቢገባ አይነካም አሉ። ጆሮም ያው መፈጠርን እስክጠር ድረስ። ስለዚህ ጥንቃቄ ያስፈልጋል። ይሄ ሲባል ጥንቃቄ ያስፈልገዋል። ተጀባብነ ምናምን ትወጣለህ ብለዋል። አቤት የገዛሁት ጓንት፣ አቤት የገዛው ጓንት ስከሳ እማረገው፣ ድንገት ከወፈርኩኝ በክረምቱ እማረገው፣ ስቀጥን እማረገው ብዬ ምናልባት ክረምቱ 6 ወር ነው ስላሉኝ shopping ም አንዴ ነው ምናምን ነገር አሉኝ። ኧረ ተው ተው አልኩኝ። Works ምናምን ስል እንዴ ያው እንደዚች ብለህ ኒንጃ መስለህ ምናምን ነው የምትሄደው አሉ። እንደዚህ ተደደራርበ እና shopping ም ስትሄድ እንደዚህ ብለህ ነው አሉ የምትሄደው። ለማንኛውም እኔ አንዴ ነው የምንገዛው። በቃ እኔ አልወጣም በክረምት። ያው አድፍጦ እንግዲህ ብዴና ቀረ ማለት እኮ ነው። ብዴና ቀረ ማለት እኮ ነው። ደሞዝ مافيش ለማንኛውም ውሸቴን ነው፣ ሳጋንነው ነው፣ ግን አላጋነንኩትም። Actually አላጋነንኩትም፣ እውነት ነው። በክረምቱ ላይ ይኬዳል። በረዶ ነው። በጣም በጣም iceberg ነው። በቃ እንደዚህ ጠቅላላ እንትን ይላል። Snow አለ፣ iceberg ምናምን ያለበት area ዎች አሉ ምናምን እስክናየው በሙቀት ተቃጥለን በበረዶ ልንቀልጥ ራሳችንን እንግዲህ ያው አዲስ life ለማለማመድ ወደዚህ መተናል። ያው የእግዚአብሔር ፈቃድ ስለሆነ ነው የተሻገርነው። እግዚአብሔር የተመሰገነ ይሁን። ሁሉንም የአየር ንብረት የፈጠረው እግዚአብሔር ስለሆነ መቼም እኛ ሽኮኮ ሽኮኮ እንደ ሽኮኮ እኮ ነን። የትም ቦታ ላይ መኖር እንችላለን፣ እንለምዳለን። እና ምን አሰብኩኝ እኔ አሁን ቤቴ ምናምን ነገር ሲደብረኝ ፊልም አይቼ ለምን አልስቅም በሽማግሌዎቹ አልኩኝ። የሽማግሌዎቹ ነገር ትዝ እያለኝ እየሳኩኝ ከዛ ይችን ነገር ለምን አላከፍላችሁም ብዬ እኮ ነው። በእኩለ ሌሊት እንግዲህ ለሌሎቹ እኩለ ሌሊት አልፏል። እስራኤሎችን እያየው ነው በሚገርም ሁኔታ። በጣም አጉል ሰዓት ነው። እስራኤሎች ወገኖቼም እያዩኝ ነው። ይስቃሉ፣ እዚህ ጋር ፍንድት ይላሉ። እና አውሮፓ፣ አሜሪካና North America ና እዚህ እንኳን ያላችሁት ያው እናንተ ታድላችኋል። ለእናንተ የተስተካከለ ሰዓት ነው። እኔ ግን የለመድኩት ሰዓት ስለሆነ ደግሞ የሌሊቱ ሰዓት ቀን ሆነብኝ። ስንት ዘመን ስተኛበት የነበረው ሰዓት ቀን ሆኖ ቁጭ አለ። ከዛ እየሄድኩኝ አንቀላፋለሁ፣ እየሄድኩኝ አንቀላፋለሁ፣ ባስ ላይ አንቀላፋለሁ። እንዲህ ለካ እስኪስተካከል ድረስ ትንሽ እንትን ማለት አለብኝ እና የደደቢት እርኩሳን ሽማግሌዎችን መገረብ ጀመርኩኝ። ሁኔታቸው ምናምን ሳይ ፍንድት ብዬ ልሙት። ይዝታሉ። ሽንታቸው ሱሪያቸው ላይ የተንጠባጠበ ዳይፐር በቀን 37 ዳይፐር እየቀየሩ ሲዝቱብኝ በሳቅ ሞትኩኝ እኔ።
እና ወይኔ መድኃኒዓለም። እና ለማንኛውም ያው።